ባለፉት 2 ሳምንታት የተነጋገርነው ስለ ኢየሱስ ክርስቶስ መምጣት ነው። ክብር ለጌታ ይሁን። ኢየሱስ ይመጣል እያልን ነው አይደል ያለ ነው። ኢየሱስ ይመጣልናል እያልን ነው። ጌታ ይመጣል እና የሆነ chart ሰጥቻችሁ ነበር። አሁን ያለንበት ዘመን የቤተ ክርስቲያን ዘመን ነው። የቤተ ክርስቲያን ዘመን ደግሞ የሚያልቀው ቤተ ክርስቲያን ምን ስትሆን ነው አለን? ስትነጠቅ ነው ብለን ባለፈው ሳምንት ስለ መነጠቅ ነበር ስናወራ የነበረው። መነጠቅ ምን እንደሆነ፣ ምን ማለት እንደሆነ፣ ምን እንደሚከናወን፣ ያ ደግሞ ለኛ ምን ማለት እንደሆነ፣ especially ለኛ ለክርስቲያኖች በሰማይ ከክርስቶስ ጋር ሆነን ከመነጠቅ ጋር አብሮ የሚመጣ ነገር አለ አይደለ? የበጉ ሰርግ የሚባል፣ የበጉ ሰርግ ታዳሚዎች እንደሆነን፣ የክርስቶስ ወንበር ፊት የሚባልም እንዳለ ተነጋግረናል። እዛም ፊት እንደምንቆም፣ የምንቆመው ግን ሊፈረድብን ሳይሆን ሊፈረድልን እንደሆነ፣ ያኔ ሊፈረድብን አይደለም። ያለነው የት ነው? ከጌታ ጋር ነው። መንግስተ ሰማይ ነው ያለነው። እግዚአብሔር ይመስገን። በቅጽበተ ዓይን ይሄ የሚሞተው ሰውነታችን ምን ብሏል? የትንሣኤ አካል ለብሰን ከጌታ ጋር ነው ያለነው። ግን የሽልማት ጊዜ ያለ ተባብለን ነበር። ስለዚህ በምድር ላይ ስንኖር በጥንቃቄ እንኑር፣ እንዳናንቀላፋ፣ ወንጌልን እንስበክ፣ በጽድቅ እንኑር፣ ጌታን እናገልግል፣ እንሩጥ ብለን ተነጋግረናል። መጨረሻ እንደውም የጨረስነው በምንድን ነው? የመጽሐፍ ቅዱስ አዋቂዎች እዛ ስንሄድ የሚሰጥም አምስት አይነት ሽልማቶች አሉ፣ አክሊሎች ትዝ ይላችኋል። እነሱን ተነጋግረን ነው የጨረስነው። ብዙ አይነት ሊኖሩ ይችላሉ። አንዳንድ ሰዎች አክሊሎቹ symbolic ናቸው ይላሉ። ጳውሎስ ደግሞ ምን ይላል? ሩጫውን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ፣ ያ ጌታ ምን ያደርገኛል ይላል? ያስረክበኛል ይላል። ሰው ምናልባት እነዛ አክሊሎች ደግሞ ምን ሊሆኑ ይችላል? ትክክለኛም ሊሆኑ ይችላሉ። እግዚአብሔር ይመስገን። እስቲ ከአምስቱ አክሊሎች የምታስታውሱትን ንገሩኝና ወደ ዛሬው እንሄዳለን። ከአምስቱ አክሊሎች የምታስታውሷቸው አምስት የተለያዩ አክሊሎች ተነጋግረናል። Yes፣ እጅህን ያወጣ መስሎኝ ነው።
የጽድቅ አክሊል፣ የደስታ አክሊል፣ የሕይወት አክሊል፣
የጽድቅ አክሊል፣ የደስታ አክሊል፣ የህይወት አክሊል፣
የድል አክሊል።
የድል ወይም የክብር አክሊል፣ ክብር አክሊል፣ እኔ መጨረሻው የማይጠፋ አክሊል። ከነዚህ ከአራቱ ውስጥ፣ ከአምስቱ ውስጥ ብዙዎቹን እንቀበላቸዋል። ግን የክብር አክሊል ለማን ነው የሚሰጠው አለን? ለእረኞች፣ ለአገልጋዮች። ምንድን ነው የሚለው? የእረኞች አለቃ በሚገለጥበት ጊዜ የሚያስፈልገውን የክብር አክሊል ትቀበላላችሁ ይላል። የእረኞች አለቃ ተገልጦ ለእረኞች፣ ለፓስተሮች ከላይ ሲናገር መንጋውን ጠብቁ፣ መንጋውን መግቡ ይላል። በደንብ ለመገቡ፣ በደንብ ለጠበቁ ለነሱ ጌታ በመጨረሻ ላይ አለቃቸው ማን ነው? አሁን የመሪዎቻችን አለቃ ጌታ ነው፣ እሱ ነው እና አንድ ቀን ያስረክባቸዋል። እሱን ተነጋግረናል። እግዚአብሔር የተመሰገነ ይሁን።
አንዴ አንዴ ድገምልኝ።
እሺ፣
የጽድቅ
የመጀመሪያው የደስታ አክሊል ይባላል። የደስታ አክሊል ሰዎችን ወደ ጌታ የሚያመጣ ሰው የሚቀበለው ነው። ጥቅሶች ከፈለግሽ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ አለ። ሁለተኛው የህይወት አክሊል ነው። በመከራ ለጸኑ፣ እስከ መጨረሻው ድረስ ለሄዱ፣ አንተ ግን እስከ መጨረሻው ድረስ የታመንክ ሁን የህይወትንም አክሊል እሰጥሃለሁ። ያዕቆብ 1:12 ላይ አለ። ራእይ ላይም አለ። ሶስተኛው የጽድቅ አክሊል የክርስቶስን መምጣት ለናፈቁ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8። አራተኛው የክብር አክሊል፣ አምስተኛው የማይጠፋ አክሊል ብለን ተነጋገርን። ክብር ለጌታ ይሁን። አሜን። Okay፣ እንግዲህ የቤተ ክርስቲያን ዘመን፣ የዛሬውን ነገር ስንነጋገር የቤተ ክርስቲያን ዘመን በመነጠቅ ቢጠቃለልም ይሄ መነጠቅ እውነተኛ ነገር ነው። በደመና በአየር ምን እናደርጋለን ነው የሚለው፣ እንነጠቃለን። ክብር ለጌታ ይሁን። ይሄ ከሰው አእምሮ በላይ ነው፣ ግን ይሆናል። እግዚአብሔር ይመስገን። ምናልባት እኛም ልንሆን እንችላለን። ባለፈው ተነጋግረናል። ሞትን የማያዩ አሉ። ዛሬ ጌታ ኢየሱስ ቢመጣ ታውቃላችሁ፣ ይሄ ስጋችን እንትን እንደማይገባ፣ የሆኑ ሰዎች በሆነ generation ላይ ይሄ ስጋቸው አፈር ውስጥ የማይገባ ሰዎች አሉ። እኛ ልንሆን እንችላለን። ጌታ ኢየሱስ በሚገለጥበት ጊዜ አፈር ውስጥ የገቡም ሰዎች ደግሞ በጌታ ድምፅ፣ በመላእክት ድምፅ ምን ያደርጋሉ? ይነሳሉ። ግን ሞትን የማያዩ ሰዎች አሉ። ጌታ ይምጣልን። አሜን። በፈቀደው ጊዜ ይመጣል። Okay፣ የቤተ ክርስቲያን ዘመን በመነጠቅ ቢጠቃለልም፣ በሰማይ የሚሆን ነገር ትልቅ ነገር ቢሆንም፣ በምድር ግን የሚሆን ነገር አለ። ዛሬ የምናየው እሱ ነው። በምድር ላይ ምን ይሆናል ይላል መጽሐፍ ቅዱስ? ታላቅ መከራ ይሆናል ይላል። ባለፈው ያነበብነው ላይ በምድር ያሉ ክርስቲያኖች የአዲስ ኪዳን አማኞች ምን ያደርጋሉ? ይነጠቃሉ። የአዲስ ኪዳን አማኞች ደግሞ ከሞቱበት ምን ያደርጋሉ? ይነሳሉ። ሁላችንም የት ነው ያየ? ኢየሱስ ክርስቶስ ገና አልመጣም። በዚህ ጊዜ የሚያዩት ማን ናቸው? አማኞች ብቻ ናቸው። ገና ወደ ምድር አልመጣም። ዛሬ እናየዋለን ወደ ምድር የሚመጣበትን። ስለዚህ ወደ ምድር ካልመጣ ኢየሱስ ክርስቶስ በሰማይ ላይ ቅዱሳን ሆነው የበጉን ሰርግ ሲታደሙ በምድር የሚቀሩ ሰዎች አሉ ማለት ነው አይደል? ለምሳሌ ባልና ሚስት አማኝና አላማኝ ቢሆኑ ባልየው ሲሄድ ሚስትየዋ የት ነው ያለችው? ወይም vice versa ልጅና አባት አማኝ አንዱ አማኝ አንዱ ማያምን ቢሆን አንዱ የት ነው ያለው? ምድር፣ አንዱ የት ነው ያለው? ሰማይ። እንደዛ ነው አይደለም የሚለው? ሁለት ሰዎች በእልፍኝ ይሆናሉ፣ አንዱ ይሄዳል፣ አንዱ ይቀራል። ሁለት ሰዎች በወፍጮ ይሆናሉ፣ አንዱ ይሄዳል፣ አንዱ ይቀራል እያለ ይናገራል። በምድርስ ምን ይሆናል? ዛሬ ከሱ ጀምሬ እስከ መጨረሻው ድረስ በፍጥነት መሄድ ነው የምፈልገው፣ ወደ አንደኛ ተሰሎንቄ እንድንመለስ ብዙ እንዳንወጣ ከጀመርንበት ነገር ማለት ነው። በምድር ላይ መጽሐፍ ቅዱስ የሚሆነውን ነገር ሲናገር ምን ይለዋል መሰላችሁ? ታላቁ መከራ ይለዋል። Tribulation የምንለው ማለት ነው። ለምሳሌ ራእይ ምዕራፍ 7 ቁጥር 4 ብታነቡ አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ ይላል። በኋላ በሌላ ጉዳይ እንመጣበታለን። ይሄን ጥቅስ ከየት የመጡ ናቸው? ከታላቁ የሆነ ታላቅ መከራ የሚባል አለ ማለት ነው። ያ famous የሆነው ስለ ኢየሱስ ክርስቶስ ስለ መጨረሻው ዘመን የተናገረበት ማቴዎስ ምዕራፍ 24ም ሲናገር ምን ይላል? በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ ከእንግዲህም ከቶ የማይሆን ታላቅ መከራ ይሆናል ይላል። ስለዚህ ምን የሚባል አለ ማለት ነው? ታላቁ መከራ ይባላል። እግዚአብሔር ታድጎናል እኛን። ክብር ለጌታ ይሁን። እኔ አምናለሁ ታላቁን መከራ እንደማናይ። ብዙ የመጽሐፍ ቅዱስ ተመራማሪዎች ልበል ብዙ እንትኖች አሏቸው። ቤተ ክርስቲያን የምትነጠቀው ከታላቁ መከራ በፊት ነው ብለው የሚያምኑ አሉ። Pre-tribulation የሚል እምነት ያላቸው ማለት ነው። አንዳንዶች ደግሞ አይ መሀል ላይ ነው። ለምሳሌ 7 ዓመት ቢሆን ያ ታላቁ መከራ ቤተ ክርስቲያን በግማሹ ላይ ታልፋለች። ምክንያቱም 3 ዓመት ተኩሉ የሰላም ጊዜ ነው። በኋላ እንመጣበታለን። የክርስቶስ ተቃዋሚው በዓለም ላይ ሰላምን የሚያሰፍንበት ጊዜ ነው። ለእስራኤልን ሰላም የሚያመጣበት ጊዜ ነው። Temple ኡን የሚገነባበት ጊዜ ነው። ልክ ከ3 ዓመት ተኩል በኋላ ግን against እስራኤል ሆኖ ይነሳል። ታላቁ መከራ ያኔ ይመጣል። ያኔ ነው ቤተክርስቲያን የምታደርገው ብለው የሚያምኑ አሉ። Mid tribulation የሚባል እምነት የሚከተሉ ሌሎች ደግሞ አሉ። Post tribulation፣ በመከራው እናልፋለን እኛ ቅዱሳኖች። ቤተክርስቲያን የምትነጠቀው መቼ ነው? መከራው ሲያልቅ ልክ ኢየሱስ ክርስቶስ ሲመጣ ብለው የሚያምኑ አሉ። በጣም ጥቂት ተከታዮች ነው ያሏቸው። ብዙ መጽሐፍ ቅዱስ የሚደግፈው እኔ የምማምነው ከፓስተር ኃይሉ ጋር ተነጋግረናል። ብዙ መጽሐፎችን ማንበብ ያለው በምንድን ነው የምናምነው? በ pre tribulation። ቤተክርስቲያን በዛ ውስጥ ምን አታደርግም? አታልፍም። እዛ ላይ እግዚአብሔር ለእስራኤል ብዙ ብዙ እቅድ እንዳለው ነው የምናየው። እና ታላቁ መከራ ግን የሚባል ነገር አለ። ታላቁ መከራ በሰፊው የተገለጸው ራእይን ስታነቡ፣ የራእይ መጽሐፍ ስንቶቻችሁ ወጥታችሁታል? ከመጀመሪያው እስከ መጨረሻው ብዙዎቻችን አንብበነዋል አይደል? ግን በጣም ያው የሚያስፈራ መጽሐፍ ነው። ከምዕራፍ 5 በኋላ አንዳንዴ ትጠፋላችሁ አይደለም? ግን ስታነቡ ከምዕራፍ 6 እስከ ምዕራፍ 18 19 ድረስ ስለምንድን ነው የሚያወራው? ስለ ታላቁ መከራ ነው የሚያወራው። የታላቁን መከራ ምንነት ማወቅ ከፈለጋችሁ ራእይ ምዕራፍ 6 ነው ማንበብ ያለባችሁ። አሁን ምዕራፍ 5 ሲጀምር ምን ይላል? ወይም ምዕራፍ 5 አካባቢ ምን ይላል? በሰባት ማህተም የተዘጋ ምን አየሁ ይላል? መጽሐፍ አየሁ። ትዝ ይላችኋል? ምዕራፍ 5 ላይ። ከዛ ምን አለ? መልአኩም መጣና መጽሐፉን ይዘረጋ ዘንድ ማህተሙንም ይፈታ ዘንድ ማን ይችላል አለ። የቻለ ነበረ እንዴ? በሰማይም በምድርም አንድ መጽሐፍ ነው ያየው ዮሐንስ። መጽሐፉ ደግሞ በምን ተዘግቷል? በሰባት ማህተም። መከራዎቹ ይሄ የታላቁ መከራ ያ መጽሐፍ ሲፈታ ነው የሚታወቀው። አሳያችኋለሁ። እና አለቀስኩ አለ። በዚህ ጊዜ መልአኩ ምን አለ? አይዞህ አታልቅስ። እዚህ ጋር በጣም ደስ የሚል ሁላችን የምንወደው ቃል አለ አይደለም? አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የማነብላችሁ ምዕራፍ 5 ቁጥር 5 ነው። ራእይ ከሽማግሌዎችም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማህተም ይፈታ ዘንድ ምን አድርጓል? ድል ነስቷል አለኝ ይላል። ክብር ለእግዚአብሔር ይሁን። ልክ እንደዚህ ይልና ከምዕራፍ 6 የጀመረ እስከ ምዕራፍ 18 19 ድረስ ስለምንድን ነው የሚያወራው? ስለ ሞት፣ ስለ መከራ፣ ስለ ብዙ ስለሚሆኑ ነገሮች ነው የሚያወራው። እና ምዕራፍ 6 ላይ ብቻ ብናተኩር የመጀመሪያው ማህተም ተፈታ ይላል። ልክ የመጀመሪያው ማህተም ሲፈታ ምንድን ነው የተፈጠረው? አምባ ላይ ፈረስ ወጣ ይላል። አምባ ላይ ምን አይነት color ነው? አማርኛ የሚያውቅ? ነጭ ነው። እኔ የሚያወቅኩት አሁን ነው። አምባ ላይ ማለት ነጭ ነው። አሁን ስታነቡ ምዕራፍ 6 ላይ የመጀመሪያውን ማህተም ፈታ፣ አምባ ላይ ፈረስም ወጣ፣ በእርሱ ላይ የተቀመጠው ምን ነበረው ይላል? ቀስት ነበረው ይላል። ስለዚህ አሁን የመከራው የሚጀምር ይሄ የክርስቶስ ተቃዋሚው ነው ብለው ሁሉም ሰዎች የሚያምኑት የክርስቶስ ተቃዋሚው ብዙ መከራ የሚያመጣው ማለት ነው። ከዛ ይጀምራል። ከዛ ሁለተኛው ፈረስ ደግሞ ማለት ሁለተኛው ማህተም ምን ተደረገ? ተፈታ። ዳማ ፈረስ ወጣ ይላል። ዳማ ምን አይነት color ነው? ቀይ ነው። ቀይ የምን ምልክት ነው? የደም ምልክት ነው አይደለም? ከዛ እንትን ሲቀጥል ምን ይላል? ሰላምንም ከምድር ይወስድ ዘንድ እርስ በርሳቸውም እንዲተራረዱ ስልጣን ተሰጠው ይላል። ይሄ ደግሞ በምድር ላይ ምንን የሚያመጣ ነው? መተራረድን፣ መጣላትን፣ ጦርነትን የሚያመጣ ነው ማለት ነው። ቀጥሎ ሶስተኛው ማህተም ተፈታ ይላል። ሰባት ማህተሞች ናቸው አይደለም? ሶስተኛው ማህተም ሲፈታ ጉራቻ ፈረስ ወጣ ይላል። ጉራቻ ምን አይነት ቀለም ነው? ጥቁር ነው። አይ ታውቃላችሁ ከኔ የተሻለ ማለት ነው። እኔ አሁን ያወቅኩት ጉራቻ ጥቁር መሆኑን እና እሱም ደግሞ ሚዛን ተሰጠው ይላል። ያኔ በምድር ላይ ያለው እንደ ዳቦ ምናምን የሆኑ ምግቦች በጣም ትንሽ ምግብ በብዙ ብር ይሸጥ ነበረ ይላል። የምንድን ነው ይሄ ማለት ነው? የረሃብ ማለት ነው። በምድር ላይ ምን ይሆናል? ረሃብ ይሆናል። በነገራችን ላይ ምዕራፍ 6ን አንብባችሁ ሄዳችሁ ባለፈው ያነበብነውን ማቴዎስ ምዕራፍ 24ን ስታነቡ ኢየሱስ ክርስቶስ ካለው ጋር በስሜ አሳቾች ይመጣሉ አለ። በነጭ ላይ የተቀመጠው ምን አይነት ነው? ቀስት የተሰጠው አሳቹ ነው አይደለም? የክርስቶስ ተቃዋሚው ነው። ቀጥሎ ሁለተኛው ላይ ሰላምን ከምድር ይወስድ ዘንድ እርስ በርሳቸውም እንዲተራረዱ አደረገ ይላል። ፍቅር ትቀዘቅዛለች እኔ ስመጣ እያለ ኢየሱስ ይናገራል። በጣም parallel ነው ከሁለቱም ስታስተያዩት ማለት ነው። ከዛ እንደገና አራተኛው ማህተም ሲፈታ ሐመር ፈረስ ወጣ ይላል። ሐመር ደግሞ ምን አይነት ቀለም ነው? እንደ ሐምራዊ ነገር መሰለኝ፣ purple አይነት ቀለም ነው እና እሱም ደግሞ በእርሱም ላይ የተቀመጠው ስሙ ሞት ነበረ ይላል። ሲኦልም ተከተለው፣ በሰይፍም በረሃብም በሞትም በምድር አራዊትም ይገደሉ ዘንድ ለምድር በአራተኛው እጅ ላይ ስልጣን ተሰጠው ይላል። በዛ ጊዜ ምናልባት የምድር አንድ አራተኛው ምን ያደርጋል? በመከራው ዘመን ይገደላል፣ ይጠፋል ማለት ነው። 25% በአራዊት ይበላል። ይቅርታ ትንሽ ኢሜጁ ጥሩ አይደለም፣ ግን እውነተኛ ነገር ነው። በምድር ላይ ታላቅ ጌታ ኢየሱስ ክርስቶስ ያለው እሱን ነው። እስከዛሬ ያልሆነ ወደፊትም ከቶ የማይሆን ታላቅ መከራ ይሆናል ይላል። ይሄ ለእኛ wake up call ነው። ለሰዎች ምን እንድናደርግ፣ እንድንመሰክር፣ የምንወዳቸውን ሰዎች ነጥቀን እንድናወጣ ይሄ ለእኛ እግዚአብሔር ቁጭ አድርጎ የሚያስተምረን ያን ሊሆን ይችላል። ከዛ ታሪኩን ስትቀጥሉ አምስተኛው ማህተም ተፈታ ይላል። በተፈታ ጊዜ ለእግዚአብሔር ቃልና ወደ ሰማይ ይሄዳል። አሁን ደግሞ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍስ ከመሰዊያው በታች አየሁ። ቁጥር 10 ላይ በታላቅ ድምፅም እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትቀበልም? ይላሉ ይላል። ይህ ስለ እስራኤል ነው የሚያወራው። ስድስተኛው ማህተም ሲፈታ ታላቅ የመሬት መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃውም በሞላው ደም ሆነ እያለ ይቀጥላል። የሰማይ ከዋክብትም ከምድር ወደቁ፣ ሰማይም እንደ መጽሐፍ ተጠቅልሎ አለፈ እያለ ይቀጥላል። ወደ ቁጥር 15 ስትሄዱ የምድር ነገስታትና መኳንንት፣ ሻለቃዎችም፣ ባለጠጋዎችም፣ ኃይለኞችም፣ ባሪያዎችም፣ ጌታዎችም ሁሉ በዋሾችና በተራራዎች አለቶች ተሰወሩ፣ ተራሮችና አለቶችንም በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን እያሉ ጮሁ እያለ ይናገራል። በአጠቃላይ ምን ልላችሁ ፈልጌ ነው፣ እኛ በሰማይ እያከበርን ሽልማት እየተቀበልን የበጉን ሰርግ እያከበርን በምድር ግን ምን ይሆናል? ስቃይና ታላቅ መከራ ይሆናል።
ብዙዎች መስዋዕት ይሆናሉ። ብዙዎች በዚህ ጊዜ የሚድኑ ሰዎች አሉ። ጌታ ኢየሱስ ክርስቶስ ሲመጣ ከኛ ጋር አብረው የሚከብሩ ሰዎች አሉ። ግን የሚድኑት በምንድን ነው? በመስዋዕትነት ነው። ያንን ቁጥሩን አልቀበልም ብለው መስዋዕት በመሆን የሚድኑ አሉ። የእግዚአብሔር ፍቅር አላለቀም። ይሄ እንግዲህ ትዕይንቱ ነው። ተዋናዮቹ ማን ናቸው? አንዳንድ ተዋናዮች አሉ እዚህ ውስጥ። አንዱ ዋናው ተዋናይ ማን መሰላችሁ? የክርስቶስ ተቃዋሚው ነው፣ Antichrist የሚባለው። መጽሐፍ ቅዱስ ውስጥ በተለያየ ቦታ ስለ ክርስቶስ ተቃዋሚው ተናግሯል። በይበልጥ አንደኛ ዮሐንስ፣ እንደ ዮሐንስ የተናገረ ሰው የለም። ዮሐንስ actually አሁንም እነዚህ የክርስቶስ ተቃዋሚዎች ምን አድርገዋል ነው የሚለው አሉ። ግን the Antichrist የሚባለው አንዱ አለ ይመጣል ይላል። ለምሳሌ ስለ Antichrist ወይም ስለ ክርስቶስ ተቃዋሚው አንዳንድ ነገሮች ሲናገር አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ ምን ይላል? እግዚአብሔር አብንና ወልድን እንደሚክድ ይናገራል። ምን ይላል? ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድን የሚክድ ይህ የክርስቶስ ተቃዋሚው ነው ይላል። ኢየሱስን እንደማይቀበል፣ ኢየሱስ ክርስቶስ በስጋ እንደመጣ እንደማይቀበልም ሲናገር ምን ይላል? ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይልና ይህ የክርስቶስ ተቃዋሚው ነው ይላል። ሁለተኛ ዮሐንስ 1:7 ላይ ብዙዎች አሳቾች ወደ ዓለም ገብተዋልና እነርሱም ኢየሱስ ክርስቶስ በስጋ እንደመጣ የማያምኑ ናቸው። ይህ አሳቹና የክርስቶስ ምኑ ነው? ተቃዋሚው ነው እያለ ብዙዎች አሁንም አሉ፣ በዮሐንስ ጊዜም አሉ፣ አሁንም አሉ ክርስቶስን የሚክዱ። ግን አንድ አለ፣ መንገድ እያመቻቹ ነው ለአንዱ ለክርስቶስ ተቃዋሚው ማለት ነው። እሱ በመጨረሻ ዘመን የሚነሳ ነው። ክርስቲያኖችን ሊያጠፋ የሚነሳ ነው። ምናልባት እስራኤልንም ሊያጠፋ ሊደመስስ የሚነሳ ነው የሚሆነው። እግዚአብሔር እሱን እንዳናይ ስላደረገን እግዚአብሔር ይመስገን እና ያው እግዚአብሔር ይመስገን ብዙ ስም ተሰጥቶታል።
አሜን።
የጥፋት ርኩሰት ተብሏል። ትዝ ይላችኋል ማርቆስ ምዕራፍ 13 ያነበብነው በነቢዩ በዳንኤል የተባለው የጥፋት ርኩሰት ሲመጣ ስታዩ አንባቢው ያን ጊዜ ምን ያድርግ? ያስተውል። ኢየሱስ ክርስቶስ ቅርብ እንደሆነ የምታዩት አንድ የሆነ ዓለምን unify አደርጋለሁ ብሎ የሚነሳ አይነት መንግስት። እዚህ ሀገር ብዙ ሰዎች ያኔ ኦባማ ሲመጣ Antichrist እሱ ይሆን እንዴ ብለው ነበር። ሰምታችኋል ይህንን ነገር? ምክንያቱም በጣም ተናጋሪ ሰው ነበር። ያኔ ዓለም የተከፋፈለችበት ጊዜ ነበርና ያንን unify ለማድረግ በየቦታው እየሄደ ንግግር ያደርግ ነበር አይደል? አሁን ካይሮ ሄዶ የሙስሊሙን ዓለም እንትን ለማድረግ ያኔ ጆርጅ ቡሽ ያደረገውን ነገር mend ለማድረግ ንግግር አድርገው ነበረ። Europe ሄዶ በርሊን ውስጥ ንግግር አድርጎ ነበረ። እዛ ንግግር ላይ እኔ ነበርኩኝ actually ያኔ ለስራ ጀርመን ነበርኩኝ እና በርሊን ነው የመጣው ለምን አልሄድም ብዬ ነበርኩኝ ያን ንግግር በሚያደርግበት ጊዜ ማለት ነው በርሊን ላይ። እና አንዳንድ ሰዎች እሱ ይሆን እንዴ ዓለምን ምን እያደረገ ነው?
አንድ
ምክንያቱም የክርስቶስ ተቃዋሚው ለ3 ዓመት ተኩል ምንድን ነው የሚያደርገው? ሰላም ነው የሚያሰፍነው። ጥሩ የሆነ የኢኮኖሚ ሁኔታን ነው የሚያመጣው በምድር ላይ። ከ3 ዓመት ተኩል በኋላ ነው በእስራኤል ላይም solution ን ያመጣል። ከዛ በኋላ ግን ምን አድርጎ ይነሳል? Against እስራኤል፣ against ክርስቶስ ሆኖ የሚነሳ ነው። አንድ የሆነ እምነት አንዳንድ ሰዎች pope ኡ የካቶሊክ pope አለው አይደለ? እሳቸው የሆኑ ያሉ ብዙ ነገሮች ይናገራሉ። Actually በክርስቶስ መምጣት ላይ የማይነገር ነገር የለም። ዛሬ ይመጣል፣ ነገ ይመጣል። Actually አንድ ሰውዬ አሁን April 23 መቼ ነው? የሚቀጥለው ሰኞ ነው። መነጠቅ የዛ ቀን ይሆናል ብሎ ተርጉመዋል። በ2017ም መነጠቅ ያኔ ይሆናል ብለው የተተነበዩ ነበሩ። ምክንያቱም እስራኤል ሀገር ሆና የተመሰረተችው መቼ ነው? በ1947 ነው አይደል? በ1947 እና በ2017 መካከል ስንት ዓመት አለ? 70 ዓመት አለ። 70 ዓመት ደግሞ በዛ በዳንኤል መጽሐፍ የተነገረ ነገር ነውና አንዳንድ ሰዎች ያንን አያይዘው ክርስቶስ የሚመጣው በ2017 ነው ብለው ቀን ወስነው ሁሉ ሲሉ ነበር። እና ክርስቶስ ነግሮናል፣ መቼ እንደሚመጣ የሚያውቅ የለም። ክርስቶስ even በምድር እያለ ምን ብሏል? እኔም ራሴ አላቅም ብሏል። ማን ከማ በስተቀር? አሁን ያውቀዋል። ሄዶ ከአባቱ ቀኝ ተቀምጧል ጌታ ኢየሱስ ክርስቶስ። ከአብ በስተቀር ማንም የሚያውቅ የለም ብሏል። ክርስቶስ እንዴት እንደሚመጣ ነግሮናል። የት እንደሚመጣም ነግሮናል። አሳያችኋለሁ። የት እግሩ እንደምታርፍ ነግሮናል። ያልነገረን ምንድን ነው?
መቼ እንደሆነ።
መቼ እንደሚመጣ አልነገረንም። አሁን ይህንን ትምህርት እያዘጋጀው አንድ ሰውዬ በዚህ ጉዳይ ላይ የሚያስተምር ሰው አይ ነበረ ዩቲዩብ ላይ እና እንዴት ጥረት ያደርግ እንደነበረ ምናልባት ክርስቶስ የሚመጣበት ጊዜ ይሄ ይሆን ሆይ ብሎ ከቡሽ እንትን ጋር ከኦባማ ጋር ምናምን አያይዞ የነገሱበትን ጊዜ ማለት ነው። በመጀመሪያ ደረጃ እግዚአብሔር አሜሪካዊ አይደለም። እቅዱም ቢሆን እስራኤል ላይ ሊሆን ይችላል። እስራኤል ውስጥ ከሚሆኑት ነገሮች ጋር ይያያዝ ይሆናል እንጂ ምናልባት እዚህ ከሚሆነው ነገር ጋር ላይያያዝ ይችላል የክርስቶስ መምጣት። እና ኢየሱስ ክርስቶስ ግን ይመጣል።
አሜን።
ያኔ የክርስቶስ ተቃዋሚ ይገለጣል። የጥፋት ርኩሰት፣ የአመፅ ሰው ተብሏል። ቅድም እንዳየነው ደግሞ አስመሳይም ነው፣ counterfeit ነው። በነጭ ፈረስ ላይ ይቀመጣል ይላል አይደለም? በነጭ ፈረስ ላይ ራእይ ላይ ተቀምጦ ያየነው ማንን ነው? ክርስቶስ ኢየሱስን ነው። አሁን
14 ላይ
ሰማይም ተከፍቶ አየሁ ይላል። እነሆም በአምባላይ ፈረስ ላይ የተቀመጠበትን የታመነና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም። ዓይኖቹ እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉት። ከእርሱም በቀር አንድም እንኳ የማያውቀው የተጻፈ ስም አለው። በደምም የተረጨ ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል። ይሄ ስለ ማን ነው? ስለ ክርስቶስ ነው። ግን counterfeit እንደሆነ አስመሳይ እንደሆነ የምታውቁት ክርስቶስ በነጭ ፈረስ ላይ ተቀምጧል። እሱም ምን ሆኖ ነው የሚመጣው? በነጭ ፈረስ ላይ። ክርስቶስ ዘውድ ጭኗል። ዘውዶች ነው የሚለው actually እዚህ ጋር አይደለም። ብዙ ዘውዶች በራሱ ላይ አሉ ይላል ክርስቶስ። አንድ ዘውድ ጭኖ ይመጣል። እሱም አስመሳይ ስለሆነ ክርስቶስ ተዋጊ ነው። እሱም ፈረስ ላይ ሆኖ ቀስት ይዞ ነው አይደለም የሚመጣው። Counterfeit ነው፣ አስመሳይ ነው። አንዳንድ ቦታዎች ላይ አውሬው ተብሎ ተጠቅሷል። ግን አንድ ነገር ልንገራችሁ፣ መጨረሻው ምን መሰላችሁ? ወደ እሳት ይወረወራል። ክብር ለጌታ ይሁን። እንደዚህ ይላል ራእይ ምዕራፍ 19 ቁጥር 20 ላይ አውሬውም ተያዘ፣ በእርሱም ፊት ተአምራትን እያደረገ የአውሬውን ምልክት የተቀበሉትንም ለምስሉም የሰገዱትንም ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁሉም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባህር ምን አደረጉ? ተጣሉ ይላል። እዛው 20:10 ላይ ያሳታቸው ዲያብሎስ አውሬውና ሐሰተኛው ነቢይ ሶስት ናቸው። ወዳሉበት ወደ እሳቱና ወደ ዲኑ ባህር ተጣሉ። ለዘላለም እስከ ዘላለምም ቀንና ሌሊት ምን ያደርጋሉ? ይሰቃያሉ፣ ይጣላል። ስለዚህ እኛ የት ነን አለን? ቤተ ክርስቲያን ተነጥቃለች፣ በሰማይ ነች። በምድር ምን አለ አለን? ታላቅ መከራ አለ አለን። የታላቁ መከራ ዋናው ተዋናይ ማን ነው አለን? የክርስቶስ ተቃዋሚው ነው። ግን ሌሎችም ተዋናዮች አሉ። በመከራው ዘመን የክርስቶስ ተቃዋሚው ዓለምን በአንድ system አዋቅሮ ራሱን ከፍ ከፍ አድርጎ ምስል አሰርቶ ይሄ የቁጥሩን እንትን አሰርቶ ሰዎችን ቢያሰግድም ጽሕፈቱን ያልተቀበሉትን ቢያስገድልም የእግዚአብሔር ፍቅር ግን አሁንም አላለቀም በምድር ላይ ላሉት። ለምን መሰላችሁ? እግዚአብሔር ወንጌልን የሚሰብኩ ሰባኪዎች አሉት በዛ ጊዜ። ይሄ ለእኔ የሚያሳየኝ ያላለቀውን የእግዚአብሔር ፍቅር ነው። ማን መሰሏችሁ? እነዚህ ሁለት አይነት ሰዎች አስተዋውቃችኋለሁ። 144,000 የአይሁድ ወንጌላውያንንና ሁለቱ ምስክሮች የሚባሉትን። ይሄ የእግዚአብሔር ያላለቀ ፍቅር ነው። አሜን። እግዚአብሔር ከአይሁድ የሆኑ 144,000 ወንጌልን የሚሰብኩ ወደ ክርስቶስ ሰዎችን የሚመልሱ አሉት። እግዚአብሔር ይመስገን። ታሪካቸው የት መሰላችሁ ያለው? በራእይ ምዕራፍ 7 ከቁጥር 1 እስከ 8 እንደገናም ደግሞ በራእይ ምዕራፍ 14 ከቁጥር 1 እስከ 5 ላይ ታሪካቸው አለ።
14።
14 ከ1 እስከ 5። እስኪ ሁለቱንም እናንብበውና ምንድናቸው እነዚህ 144,000? ሰምታችኋል አይደል? ስለነሱ ምን ይላል መሰላችሁ? ምዕራፍ 7 ላይ ከቁጥር 1 ጀምሮ ከዚህም በኋላ በአራቱ በምድር ማዕዘን ቆመው አራት መላእክት አየሁ። እነርሱም ንፋስ በምድር ቢሆን ወይም በባህር ወይም በማንም ዛፍ እንዳይነፍስ አራቱን የምድር ነፋሳት ያዙ። ሕያው ካለ በኋላ የሕያው አምላክ ማህተም ያለውም ሌላ መልአክ ከፀሐይ መውጫ ሲወጣ አየሁ። ምድርንና ባህርን ሊጎዱ የተሰጣቸው ለአራቱ መላእክት በታላቁ ድምፅ እየጮኸ የአምላካችንን ባሪያዎች ግንባራቸውን እስክናትማቸው ድረስ ምድርም ቢሆን ወይም ባህርን ወይም ዛፎችን አትጉዱ አላቸው። የታተሙትንም ቁጥር ሰማሁ። ከእስራኤል ልጆች ነገድ ሁሉ የታተሙት ስንት ነበሩ ይላል?
140።
144,000 ነበሩ። ከይሁዳም ነገድ 12,000 ታተሙ። ከሮቤልም ነገድ 12,000 ታተሙ። ከጋድ ነገድ 12,000፣ ከአሴር ነገድ 12,000፣ ከንፍታሌም ነገድ 12,000፣ ከምናሴ ነገድ 12,000፣ ከስምዖን ነገድ 12,000፣ ከሌዊ ነገድ 12,000፣ ከይሳኮር ነገድ 12,000፣ ከዛብሎን ነገድ 12,000፣ ከዮሴፍ ነገድ 12,000፣ ከብንያም ነገድ 12,000 ምን አደረጉ? ታተሙ።
ስንት ነገዶች አሉ እስራኤል ውስጥ? 12። ከእያንዳንዱ ስንት መረጠ እግዚአብሔር? 12,000። 12,000 ሲባዛ በ12 ስንት ነው? 144,000። ቁጥር 14 ላይ ደግሞ ስታነቡ more አገልግሎታቸውና ባህሪያቸውን ይናገራል። አየሁም ይላል ቁጥር 1 ላይ ምዕራፍ 14፣ እነሆ በጉ በጽዮን ተራራ ላይ ቆሞ ነበረ፣ ከእርሱም ጋር ስሙና የአባቱ ስም በግንባራቸው የተጻፈላቸው 144,000 ነበሩ። እንደ ብዙ ውሃ ድምፅና እንደ ታላቅ ነጎድጓድ ድምፅ ያለ ከሰማይ ድምፅ ሰማሁ። ደርዳሪዎችንም በገና የሚደረድሩትንም ያለ ድምፅ ሰማሁ። በዙፋኑም ፊት በአራቱም እንስሶችና በሽማግሌዎች ፊት አዲስ ቅኔ ዘመሩ። ዘማሪዎችም ናቸው እነዚህ ሰዎች። ከምድር ከተዋጁ ከ144,000 በቀር ያንን ቅኔ ሊማር ማንም አልተቻለውም። ደግሞ ቅድስናቸውን ሲናገር እንደዚህ ይላል፣ ከሴቶች ጋር ምን ያላደረጉ ያልረከሱ እነዚህ ናቸው፣ ድንግሎች ናቸውና በጉ ወደሚሄድበት የሚከተሉት እነዚህ ናቸው። ለእግዚአብሔርና ለበጉ በኩራት እንዲሆኑ ከሰዎች ሰዎች ናቸው። ከሰዎች ምን ያደረጉ የተዋጁ እነዚህ ናቸው። ባፋቸውም ውሸት አልተገኘም፣ ነውርም የለባቸውም እያለ ይናገራል። ስለዚህ እነዚህ 144ቱ በመጀመሪያ ደረጃ ከምን የተመረጡ ናቸው አለን? ከእስራኤል ነገድ የተመረጡ ናቸው። ግንባራቸው ደግሞ ምን የሆነ ነው? የታተመ ነው። ስለዚህ ይሄ ክፉ አውሬው ሐሰተኛው ነቢይ ምን ሊያደርጋቸው አይችልም፣ ወይም Antichrist ሊነካቸው አይችልም። ግንባራቸው ላይ ምን አለባቸው? Protection፣ ማህተም አለባቸው። እግዚአብሔር ሰዎች ላይ ማህተም ሲያደርግ የመጀመሪያው ጊዜው አይደለም። ትዝ ይላችኋል በእስራኤል ታሪክ ፈርዖን አልለቅም ብሎ ብዙ መከራ ከመጣበት በኋላ መጨረሻ ምን አለ? እስራኤላውያንን ደሙን ምን አድርጎ በመቃናችሁ ማህተም ነበር አይደለም? ማለፍ የምንለው Passover የሚሉት ማለት ነው። ፋሲካ የማለፍ በዓል ነው አይደለም? ምክንያቱም እግዚአብሔር ሲያልፍ በጥፋት ደሙ ያለበት ሁሉ ይታለፍ ነበረ። ደሙ የሌለበት ሁሉ ከቤቱ በኩር የሆነው ምን ያደርግ ነበር? እግዚአብሔር ማህተም ያደርጋል። እንደዚህ አይነት ምልክት ብዙ ጊዜ ያደርጋል። ሎጥ ከሰዶም ሲወጣ ልዩ ማህተም አድርጎበት ነበር አይደለም? የተረፈው በዛ ነው። በእኛም ላይ ማህተሙን አድርጎብናል። አሜን። የመንፈስ ቅዱስ ማህተም ምን አለብን? ታትመውብናል። ጠላት አያገኘንም። ክብር ለእግዚአብሔር ይሁን። እነዚህም ሰዎች ምን አላቸው? ማህተም አላቸው። ክብር ለጌታ ይሁን። የሕያው የእግዚአብሔር ደግሞ አገልጋዮች ናቸው። Which means ፍቅሩን የሚናገሩ ሰዎችን ተመለሱ ብለው የሚናገሩ ናቸው። ለእግዚአብሔር የተለዩ ናቸው። በእምነታቸው ጠንካሮች ናቸው። ከሴቶች ጋር ያልረከሱ ድንግሎች፣ ውሸት የማይናገሩ ናቸው። በታላቁ መከራም የማይጎዱ ጸንተው የሚቆሙ ናቸው። ቅድም ያነበብኩት ምዕራፍ 7 ቁጥር 14 ላይ እነሆም ጌታ ሆይ አንተ ታውቃለህ አልኩት፣ አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ የተባለላቸውም አንዶቹ እነሱ ናቸው። በመከራ የሚያልፉትና እነሱ ናቸው። የእግዚአብሔር ፍቅር አላለቀም። ያኔም ደህንነት አለ ማለት ነው። ለየት ያለ ደህንነት ይሁን እንጂ ያኔም ደህንነት አለ። ሰዎች በክርስቶስ አምነው እንደኛ ላይሆን ይችላል የሚድኑት፣ ግን ሰምተው የክርስቶስን ተቃዋሚውን ሕግ አልቀበልም ብለው ግን ምን ያደርጋሉ? በመሰዋት ይድናሉ። እስራኤል ትድናለች የሚለው ያንን እያየ ነው። እስራኤላውያን ያኔ እነሱን ለማዳን እግዚአብሔር ቆርጦ የተነሳው ለምን መሰላችሁ? አሁንም እስራኤል ብትሄዱ የሚጠብቁት ማንን ነው? መሲሁን ነው። ግን መሲሁን የሚጠብቁት እንደ ሕፃን ልጅ ሆኖ በበረት የተወለደውን መሲህ አይደለም። እየጠበቁ ያሉት ያንን የሚመጣውን ክርስቶስን። ይመጣላቸዋል ክርስቶስ። ስለዚህ ነው በጭንቅ የሚድኑት ማለት ነው። ለዚህ ነው ያ ስለተመረጡት ያ ጊዜ ምን ያደርጋል አለ ጌታ፣ አጭር ነው ስለነሱ ሲባል ይላልና ክብር ለጌታ ይሁን። ስለዚህ አንዱ ተዋንያን ማን ነው አለን? ክርስቶስ ተቃዋሚው። ሌሎቹ ተዋንያን ማን ናቸው? 144,000 አሉ። የእግዚአብሔር ፍቅር አሁንም አላለቀም። ሁለት ምስክሮች የሚባሉ አሉ። 144,000 ብቻ ሳይሆኑ ሁለት ምስክሮችም የታላቁ መከራ ተዋንያን ናቸው። ታሪካቸው የሚገኘው በራእይ ምዕራፍ 11 ላይ ነው። ረዘም ያለ ነው ግን እስቲ እናነበዋለን። እስከ ምዕራፍ 13 ያለው እናነበዋለን ፈጠን ፈጠን እያለን። ምዕራፍ 11 ላይ እንደዚህ ይላል። በትር የሚመስል መለኪያ ለእኔ ተሰጠኝ፣ እንዲህም ተባለልኝ፣ ተነስተህ የእግዚአብሔርን መቅደስና መሠዊያውን በዚያም የሚሰግዱትን ለካ። በመቅደሱም ውጭ ያለውን እድሞ ለአሕዛብ ተሰጥቷልና ተወው፣ አትለካውም። እነርሱም 42 ወር የተቀደሰውን ከተማ ይረግጧታል። 42 ወር ምን ያህል ጊዜ ነው? Calculate ስታደርጉት 42 ወር ብዙ ጊዜ ተጠቅሷል ራእይ ውስጥ በነገራችን ላይ።
3 ዓመት ከ6 ወር።
3 ዓመት ከ6 ወር። ስለ 3 ዓመት ከ6 ወር አውርተናል አይደል? የመከራው ዘመን ስንት ጊዜ ነው አለን? 7 ዓመት። ባለፈው ዳንኤል ጋር ሄደን calculate አድርገነዋል። 3 ዓመቱ ተኩል የሰላም ነው። Antichrist ኡ ጥሩ ነገር በጥሩ system የሚገነባበት፣ ጥሩ ሆኖ የሚቀርብበት ጊዜ ነው። ሌላው 3 ዓመት ተኩል ግን የእርግጫ ዘመን ነው። ስለዚህ ለዚህ ነው እዚህ ጋር 42 ወር የሚለው። ከዛ ምን ይላል መሰላችሁ? ቁጥር 3 ላይ ለሁለቱም ምስክሮቼ ቼ ነው የሚላቸው፣ ቅርብ ናቸው ለጌታ ማለት ነው። ለሁለቱም ምስክሮቼ ማቅ ለብሰው 1260 ቀን፣ ይሄም exactly calculate ብታደርጉት 3 ዓመት ተኩል ነው። ቀኖቹን እንትን ብትሏቸው ትንቢትን እንዲናገሩ እሰጣለሁ ይላል። እነዚህ በምድር ጌታ ፊት የሚቆሙ ሁለቱ ወይራዎችና ሁለቱ መቅረዞች ናቸው። ማንምም ሊጎዳቸው ቢወድ እሳት ካፋቸው ይወጣል፣ ጠላቶቻቸውንም ይበላል። ማንምም ሊጎዳቸው ቢወድ እንዲሁ ሊገደል ይገባዋል። እነዚህ ትንቢት በሚናገሩበት ወራት ዝናብ እንዳይዘንብ ሰማይን ሊዘጉ ስልጣን አላቸው። ውሃዎችንም ወደ ደም ሊለውጡ በሚፈልጉበት ጊዜ ሁሉ በመቅሰፍት ሁሉ ምድርን ሊመቱ ስልጣን አላቸው። ምስክራቸውንም ከፈጸሙ በኋላ፣ ስሙ፣ ምስክርነታቸውንም ከፈጸሙ በኋላ ከጥልቁ የሚወጣው አውሬ ምን ያደርጋቸዋል ይላል?
ይዋጋል፣
ይዋጋቸዋል። ምን ያደርጋቸዋል? ያሸንፋቸዋልም፣ ይገድላቸዋልም። ታሪኩ እዚህ ጋር ቢያቆም ያሳዝን ነበር። እንቀጥለው ታሪኩን። ይገድላቸዋልም ይልና በድናቸውም በታላቂቱ ከተማ አደባባይ ይተኛል። እርሷም በመንፈሳዊ ምሳሌ ሰዶምና ግብፅ የተባለች ደግሞም ጌታቸው የተሰቀለባት ናት። ከወገኖችና ከነገዶችም ከቋንቋዎችም ከአሕዛብ ሁሉ ሰዎች 3 ቀን ተኩል በድናቸውን ምን ያደርጋሉ?
ይመለከታል።
ይመለከታሉ። ከወገን፣ ከነገድ፣ ከቋንቋ። ምናልባት እግዚአብሔር ኢንተርኔትን የፈጠረው እኛ እንድንዝናናበት ላይሆን ይችላል። ለመምጫው እያዘጋጀው ሊሆን ይችላል። የወጉት ሁሉ ያዩታል ሲል ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ እግሩን ሲያቆም እንዴት ብለን ነው እኛ የምናየው? እዚህ አሜሪካ ውስጥ ያለ ነው ኢትዮጵያ እንዴት ብለው ነው የሚያዩት? እግዚአብሔር መንገድ አለው። እግዚአብሔር ኃይለኛ ነው። ብዙ ነገር ማድረግ ይችላል። ግን ምናልባት ቴክኖሎጂ፣ የሳተላይት ቴክኖሎጂው ለምን እያመቻቸ ሊሆን ይችላል?
ክርስቶስ
ለክርስቶስ መምጣት እያመቻቸ ሊሆን ይችላል። የኔ ትርጉም ነው። Okay። ከወገኖችም ከነገዶችም ከቋንቋዎችም ከአሕዛብም የሆኑ ሰዎች 3 ቀን ተኩል በድናቸውን ምን ያደርጋሉ?
ይመለከታል።
ይመለከታል። በድናቸውም ወደ መቃብር ሊገባ አይፈቅዱም። እነዚህም ሁለቱ ነቢያት በምድር የሚኖሩትን ስላሰቃዩ በምድር የሚኖሩት በእነርሱ ላይ ደስ ይላቸዋል፣ በደስታም ይኖራሉ። እርስ በርስም ስጦታ ሰይ ሞቱልን ብለው ተወገዱልን ብለው ለ3 ቀን ምን ይሰጣጣሉ?
ይሰጣል ስጦታ
ስጦታ ይሰጣጣሉ ካለ በኋላ ከ3 ቀን ተኩልም በኋላ ከእግዚአብሔር የወጣ የሕይወት መንፈስ ገባባቸው፣ በእግሮቻቸውም ቆሙ።
ቆሙ
ታላቅም ፍርሃት በሚመለከቱት ላይ ወደቀባቸው። በሰማይም ወደዚህ ውጡ የሚላቸው ታላቅ ድምፅ ሰሙ። ጠላቶቻቸውም እየተመለከቷቸው ወዴት ወጡ? ወደ ሰማይ በደመና ወጡ።
ወደ ሰማይ በደመና
Rapture ያደርጋሉ ማለት ነው። እነኛ ይነጠቃሉ ማለት ነው። በዚያም ሰዓት ታላቅ የምድር መናወጥ ሆነ እያለ ብዙ ነገር ይናገራል። እነዚህ ማን ናቸው? ብዙ ነገር አነበብኩኝ። ማን ናቸው እነዚህ ሁለት ምስክሮች? በጣም የሚገርማችሁ ብዙ ሰዎች የሚስማሙት ምናልባት ኤልያስና ሙሴ ሊሆኑ ይችላሉ ብለው ያስባሉ። ሚልኪያስ ምዕራፍ 4 ከቁጥር 5 እስከ 6 ስታነቡ ስለ ኤልያስ እንደዚህ ይላል። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ፣ መጥቼም ምድርን በእርግማን እንዳልመታ የአባቶችን ልብ ወደ ልጆች። እንግዲህ እነዚህ ሁለቱ ምስክሮች የመጡበት ምክንያት ምንድን ነው? ሊመሰክሩ ነው አይደለም? ወደ ምን አልኩኝ? እንዳውም የአባቶችን ልብ ወደ ልጆች፣ የልጆችን ልብ ወደ አባቶች ይመልሳሉ ይላል። አንዳንድ ሰዎች no no no፣ መጥምቁ ዮሐንስ ማን ነው? የኤልያስ reincarnation ነው ብለው ያምናሉ። ግን በጥንቃቄ ካነበባችሁ ሉቃስ ምዕራፍ 1 ቁጥር 17ን መጥምቁ ዮሐንስ ኤልያስ እንዳልሆነ ትረዳላችሁ። ምን ይላል መሰላችሁ? ሉቃስ 1:17 እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ስለማን ነው የተጻፈው?
መጥምቁ ዮሐንስ በኤልያስ መንፈስ በኤልያስ ኃይል ይሄዳል እንጂ ኤልያስ ነው ብሎ ግን አይናገርም። አንዳንድ ሰዎች ግን እነዛ ከሁለቱ ምስክሮች አንዱ ኤልያስ ነው ብለው ይናገራሉ። የሚሉበትን ምክንያት ልንገራችሁ። ኤልያስ በመጽሐፍ ቅዱስ ውስጥ ወደ ሰማይ ከተነጠቁ ሰዎች አንዱ ነው አይደለም? ሄኖክ አንዱ ነው። አካሄዱን ከእግዚአብሔር ጋር አደረገ፣ ከዛ በኋላ አልተገኘም ነው አይደል የሚለው። ኤልያስንም ታስታውሱ እንደሆነ ከኤልሳዕ ጋር ተነጋገረ፣ በልብሱ መታው፣ እጥፍ መንፈስ ሰጠው። ከዛ በኋላ ምን አደረገ? አረገ። እነዚህም ሰዎች ምን አድርገዋል? እነዚህ ሁለቱ ምስክሮች መጨረሻ ላይ ምን አድርገዋል? ተነጥቀዋል። እና ምናልባት ተነጥቆ የሄደ ሰው ስለሆነ ሁለተኛ ነገሥት ምዕራፍ 2 ላይ ታሪኩን ታነባላችሁ። ኤልያስ ዝናብን አቁሟል አይደል? እዚህ ጋም ስታዩ እነዚህ ሰዎች ምን ይላል? ዝናብን የማቆም እንደገናም ደግሞ ደምን ውሃን ወደ ደም የመለወጥ ምን አላቸው? ኃይል አላቸው። ሰዎች ወደ እግዚአብሔር እንዲመለሱ የሰውን attention ለመሳብ ታምራት የማድረግ ምን አላቸው? ኃይል አላቸው። እነዚህ ሰዎች ምናልባት ኤልያስ ይሆን ወይ ብለው ያስባሉ። ኤልያስ ከሰማይ እሳት አውርዷል አይደል? እነዚህም ከሰማይ ምናልባት ትዝ ይላችኋል አይደል? የኤልያስ ታሪክ ሰው ምናልባት ኤልያስ ይሆን ወይ ብለው አንዳንድ ሰዎች ያስባሉ። ሁለተኛ ደግሞ ሙሴ ሊሆን ይችላል። ምክንያቱም ሙሴና ኤልያስ በመገለጥ ተራራ ላይ አብረው የተገለጡ ሰዎች ናቸው አይደል? ትዝ ይላችኋል የመገለጥ ተራራ ኢየሱስ ክርስቶስና ደቀ መዛሙርት ሶስቱ ደቀ መዛሙርት አብረው ተገልጠዋል። ስለዚህ ሙሴ ሊሆን ይችላል። ሙሴ ደግሞ ውሃን ወደ ደም ምን አድርጓል? ታስታውሱታላችኋል ታሪኩ። እዚህም ላይ ደግሞ ምን ይላል? ውሃን ወደ ደም የመለወጥ ኃይል አላቸው እያለ ይናገራል። እና የሙሴ መቃብርም እስከዛሬ ምን አላደረገም? አልተገኘም። ሰውሮታል። ታውቃላችሁ እግዚአብሔር አይደለም። ምናልባት transform እነዚህ ሰዎችም transform አድርገዋል አይደለም? ከኤልያስ ጋር ይመሳሰላል። እና ምናልባት ኤልያስ ወይም ሙሴ ሊሆኑ ይችላሉ ብሎ ይናገራል። ያ important አይደለም። Important ኡ ምንድን ነው? ለ3 ዓመት ተኩል ምን ይናገራሉ? ትንቢትን ይናገራሉ። የሰዎችን ልብ ወደ ማን ያዘነብላሉ? ወደ ክርስቶስ ያዘነብላሉ። ይሰደዳሉ፣ አውሬው ይበላቸዋል፣ በመጨረሻ ላይ ይነሳሉ። እነዚህን ሁሉ አይተናል። ስለዚህ የእግዚአብሔር ፍቅር ምን አላደረገም? አላቆመም። አሁንም ሰዎች በጭንቅ ነው የሚድኑት፣ በመሰየፍ ነው የሚድኑት። ግን የክርስቶስ ፍቅር አሁንም አላለቀም። Okay፣ ዛሬ ከተዘጋጀሁበት ግማሹንም አልነካሁትም። ዛሬ ጨርሰዋለሁ የሚል ሀሳብ ነበረኝ። እዚሁ ጋር እናቁመውና ጥያቄዎች ሊኖሯችሁ ስለሚችሉ ትንሽ ከበድ ያለ ነገር ይመስለኛል የተነጋገርነው። ጥያቄዎች ኖሩ ስለሚችሉ 10 ደቂቃውን ለእሱ እንጠቀማለን።